ያው የልጅነት ህልሜ ነበረ። ከልጅነት ጀምሮ እጥር ነበረ። ያው ዛሬ እዚህ ደረስኩ።
ያው ህልም ላላቸው መጣር እንዳለብን ነው የምመክራቸው በዚህ አጋጣሚ።
ያው አንድ ሰው ህልም ካለው ህልሙን ለማሳካት ትጋት ይጠይቃል፣ ጥረት፣ ሩጫ ይጠይቃል እና ያንን ሩጫ ሲያልፍ የሚፈልገው ህልም ላይ ይደርሳል ማለት ነው። እኔ በትርፍ ጊዜ ብዬ የማስበው ሰዓት የለም። ምክንያቱም ፊልም ነው የምሰራው። ስራ ከሌለኝም ደግሞ ፊልም ነው የማየው። ከዛ መጽሐፍ አነባለሁ፣ ስፖርት እሰራለሁ። ከዛ በትርፍ ጊዜ ብዬ የማስበው ጊዜ የለኝም። እነኝን ሁሌ ነው የምሰራቸው። ኢትዮጵያ ውስጥ?
አዎ፣ ኢትዮጵያ ውስጥ፣ ከሀገር ውስጥ፣ ከሀገር ውጭ።
ከሀገር ውስጥ ሁሉም ለእኔ role model ናቸው። በተለይ senior ኦቻችን ሁሉም እንትና እንትና ማለት ባልችልም
ይበልጥ focus
እኔ እነ ፍቃዱ ተክለማርያምን በጣም ነው የምወደው፣ በጣም ነው የማከብረው፣ በጣም ነው የምወደው። ምክንያቱም በፊት ቤት ሆነን ድራማዎች ምናምን ስናይ more እሱ በጣም ደስ ይለኝ ነበር እና ሌሎችም አሉ፣ እነ ሽመልስ አበራ በጣም የማከብራቸው ባለሙያዎች፣ ከኔ በላይ ያሉ ሁሉንም እወዳቸዋለሁ፣ አከብራቸዋለሁ። ረቡኒ በጣም እወደዋለሁ። እኔ ካሰብኩበት angle ውጪ ነው እና ረቡኒ በጣም እወደዋለሁ። ግን በጣም ብዙ ፊልሞች አሉ የሚወደዱ።
ዋናው focus ያደረገው
አዎ፣ ረቡኒ ላይ። አሁን ቅድም አልኩ እነ ሽመልስ አበራ አሉ፣ ብዙ አሉ። እኛ ቴሌቪዥን እያየን ያደግናቸው ለእኔ እንትኖቼ favorite ኦቼ ናቸው። ሴቶችም እነ ሙሉዓለም እነ ኤልሳቤት አሉ፣ አንጋፋዎች ትልልቅ ትወናን ምን ማለት እንደሆነ እየተማርንባቸው ቴሌቪዥን እነሱን ስናይ ነው እየተማርን ያደግነው እና አንጋፋዎቹ እነሱን በጣም እንትን እላለሁ። ሌሎቹ ደግሞ ሁሉም ጎበዞች ናቸው፣ ሁሉም አስተማሪዎች ናቸውና ለሁሉም ክብር አለኝ፣ ፍቅር አለኝ። ነጋዴ።
ነጋዴ። ንግድ ላይ ጎበዝ ነህ?
እሞክር ነበር።
እሺ።
ትልቁ አምላክ ነው። አንደኛውም ሁለተኛውም ሶስተኛው አምላክ ነው። ከዛ ባሻገር ግን ለእኔ የጀርባ አጥንቴ እህቴ ነች። እህቴ አበባ ታደሰ ነች። ሁሌም ከአምላክ ቀጥሎ ዛሬም ነገም ድሮም የማመሰግናት እህቴን ነው እና ቤተሰቦች በአጠቃላይ ዋጋ አላቸው።
ያው ከልጅነት ያለ ነገር እኮ ነው። እሱ ነገር ያድጋል እና ከልጅነቴ ጀምሮ ፍላጎት ነበረኝ። ገና ልጅ እያለሁ ድርሰት እጽፍ ነበረ። አዎ፣ ያው ተቀዶ የሚጣለውም ቢሆን በጊዜው ግን አሪፍ ነበሩ። ድሮም እጽፍ ነበረ። አሁንም ትልቁ እኔ ባለሙያ ነኝ የምለው ድርሰት ላይ ነው። ከሁሉም ዳይሬክተር ነኝ፣ ተዋናይ ነኝ፣ አንዳንዴ editor ም ነኝ። ከሁሉም ግን ያው ድርሰት ስለሚመቸኝ ድርሰት ላይ በጣም ያው እንትን እኮ ነው ፍላጎት። ፍላጎቱ ያው ትልቅ ከባድ ፍላጎት ካለ ያንኑ ነው የምትሆነው። በሳይንሱም የስበት ህግ የሚባል ነገር አለ። በሳይንሱ ከሄድክ ማለት ነው። ምንም ነገር ያሰብከው ነገር ነው የሚሆነው። እኔ ካንተ ጋር ዛሬ እጣላለሁ ብዬ በጣም ካሰብኩ እጣላለሁ።
ሰው በውስጡ ያለውን ያንን ነው።
ያ ነው የሚሆነው። አዎ፣ ያው በእምነትም ስትሄድ እንደዛው ነው። አዎ፣ የስበት ህግ ደግሞ በቃ ልክ ነው ይሆናል። እኔ በጣም ፊልም ሰሪ መሆን እፈልግ ነበር፣ ሆኛለሁ። እኔ እንጃ፣ እኔ ሌላ ነገር አስቤ ስላለ እስከ ዛሬም አስቤው አላውቅም። ያ ነው በቃ።
ብሬ፣ ለምሳሌ አንተ አርቲስት ነህ፣ ግን ድንገት ወደ ንግዱ ዓለም ብትገባ የሚሆንልህ ይመስልሃል?
በፍጹም አልችልም።
አይ፣ ውስጥ ያለው ጥሪ አርቲስት ነው
አይሆንም። በቃ አዎ። እኔ አሁን art ኡ ቢቆም ምን እንደምሰራ እኔ አላውቅም። ወይ ዓለም በቃኝ ወይ ሌላ የለውም።
በቃኝ ማለት።
አሁን በተለያየ መልኩ ነው። አሁን ተዋናይ ሲባል አንድ አይነት ተዋናይ አይደለም። የሚገርም ማለት ወይ ኮሜዲ ላይ የሚችል ሰው፣ ትራጀዲ የሚችል ሰው ወይ ደግሞ ድራማ አሉ እንደዚህ አይነት ነገሮች እና እንደዚህ በእከሌ ብለህ የምጠራው አይደለም። መስራት የሚጥሩ ሰዎች ሁላ ጀግኖች ናቸው፣ ጀግኖች ናቸው። በቃ ይሄ ነው።
10 ከ10 ሰጥታቸዋል ማለት
አዎ በቃ መስራት ያው ፊልም አሁን 1 ሰዓት ከ30 ቁጭ ብለህ እንደምታየው አይደለም። ብዙ ድካም፣ ብዙ ለቅሶ፣ ብዙ አልቅሰህ ነው የምትሰራው እና የብዙ ሰውም ውጤት ነውና መስራት ቀረጻ ራሱ የጨረሰ ሰው ጀግና ነው። እኔ የሚገርም ያው ብዙ ፊልምም የሰራሁት እረፍት ስለሌለኝ ነው። እረፍት አልወድም። ስራ ደስ የሚለኝ በቃ እንትን ነው፣ በዚህ መስራት ነው። ምናልባት እኔ በጣም ደስ የሚለኝ ከስራ ውጭ ያው በተፈጥሮ ምናምን ደስ ስለሚለኝ ባህር ዳርና ጎንደር በጣም ወዳቸዋለሁ። እዛ ሲሄድ በጣም ደስ ይለኛል። ከዛ ውጭ ግን ምንም ከምን
ከስፖርት ምን ትወዳለህ?
ከስፖርት ምን እኔ ምንም ድሮ ኳስ ጫወት ነበረ። ያው ስታድግ
ምናልባት የምታደንቀው የለም? በእናንተ ጊዜ
እኔ ድሮ አሁን በጣም ምርጥ ኳስ ተጫዋች የምልህ ከውጭ ከሆነ ዚዳን ነው። አንደኛ ዚዳን፣ ሁለተኛ ቤርካምፕ የሚባል አለ። ቤካም አይደለም ቤርካምፕ የሆላንዱ፣ ሶስተኛ ደልፒየሮ የሚባል አለ። እነዚህ ሶስቱ በጣም ይመቹኝ ነበር። ከሀገር ውስጥም ካልከኝ ቡና ደስ ይለኛል፣ ግን ብዙ ተከታታይ አይደለሁም። በቃ እንደዚህ ነው።
ስለዚህ
እግር ኳስ የለሁበትም። ትንሽ ኳስ ይሻለኛል። የሯጮች ደግሞ ትልቅ ክብር አለ። ሁሉም
የታወቅንበት ስለሆነ።
ይሄ ሙያ መንገዱ ቀላል አይደለም። ቅድም እንዳልኩ ትጋት ይጠይቃል። ትጉ፣ ከዛ ደግሞ አምላካችሁንም ጠይቁ። ምክንያቱም እግዚአብሔር ያልፈቀደልህ ስራ ሁሌ ያለፋሃል። እግዚአብሔር የፈቀደልህ ስራ ደግሞ ያለፋህና ውጤት ይሰጥሃል እና ሁሉም ሰው ባለበት በእምነቱ የሚሰራውን ስራ እግዚአብሔር እንዲባርክለት መጠየቅ፣ ከዛ ደግሞ መትጋት፣ ከዛ ደግሞ እድሎችን መጠበቅ ሳይሆን ለእድሎች መዘጋጀት። ብዙ ሰው acting መስራት ይፈልጋል፣ ግን እስከዛ ድረስ ምንም አይሰራም። ስለዚህ acting ኡንም ቢያገኘው ችሎታ ስለሌለው ይባረራል። ስለዚህ ራስን ready አድርጎ መጠበቅ ብዬ አስባለሁ።
በጣም ጣሩ ነው የምለው። ፈልጉ፣ መጀመሪያ ፈልጉ። ከውስጥ በጣም ኃይለኛ ፍላጎት ካለ ያው እንደነገርኩ የስበት ህግ የሚባል ነገር አለ። ይሆናል፣ በቃ ይሆናል። ጣሩ፣ ተስፋ አትቁረጡ። እኔም አሁን ማለት 98 ነው የጀመርኩት፣ ግን አልተሳካልኝም። ብዙ ረጅም ጊዜ አልተሳካልኝም። ከሆነ ጊዜ በኋላ ግን ሁሌ እሱ ላይ ስለሆንኩኝ እያሻሻልኩ ከስህተቴ እየተማርኩ ምናምን የሆነ ቦታ ደርሻለሁ። አሁንም ትልቅ ቦታ ደርሻለሁ ያልኩ አይደለም፣ ገና በቃ መሞከር፣ ተስፋ መቁረጥ አያስፈልግም።
ላይሳካ ይችላል። መሞከር ነው።
መስራት መስራት፣ በቃ በመጣር ውስጥ የሆነ ቦታ ትደርሳለህ። ሳታስበው አንተ ራስህ የሆነ ቦታ ትደርሳለህ።